ተመስገን አምላኬ፣ ለቤታችን በቃ።
እሰይ ተመስገን። ቤታችን እንዴት ናፍቆኝ እንደነበረ።
ለሰው ልጅ ሰው ነው ሀብቱ። ማደሪያ ኖሮን ካሳደርን ከኛ ተርፎ ለሌላ ሰው ማብላት ከቻልን እኮ ጸጋ በረከቱ ትልቅ ነው።
እምልሽን ነገር ስሚኝና ከዚህ ሂጂ። ሌላ ሀሳብ አትሁኚ፣ አታስጨንቂኝ።
እማዬ፣ አንቺ ለትዳርሽ እንደምትሞጪው እኔም ለአንቺ እሞታለሁ።
አንዳንድ ጊዜ ከቤተሰብ የሚሰጠን ኃላፊነት መመርመር ይኖርብሃል።
የምን ምርመራ ነው ደግሞ አባዬ?
ማለቴ ለእኛም አዲስ ይሆናል።
ምን እያልሽ ነው? ምን ማለት ነው ሰፈርን ቀይር ማለት? ይሄ ቤት እኮ የራሳችን ቤት ነው። ቤታችንን ጥለን ነው ክራይ ቤት የምንሄደው?
አንተ እያየህ አትሄድም እንዴ?
በጣም ይቅርታ የኔ እናት። ደግሞ ምንድን ነው እንደዚህ ማማር?
ምን አገባ ካንተ?
ነው እባክሽ እንደዚህ ብቻሽን የሚያስቅሽ?
ምንም። ቅድም እኮ ሱቅ ስሄድ የሆነ ልጅ ገፍትሮ ጣለኝና አወዳደቄን ሳስበው እኮ ነው።
እና ምን ያስቃል?
ምንም ችግር የለውም። እንደው ቢሆንልኝማ ከዚህ ወጥተሽ የቤት ኪራይ እየከፈልኩ ባስተምርሽ ደስ ይለኝ ነበረ። ግን አንቺ እሺ አትይኝም።
እንኳን የዚህ ሰፈር ሴት ሆኖ ይቅርና የሌላ ሰፈር ሴት ብትሆን እንኳን አታመልጥም። በቃ እመጣለሁ።
እኔ የምልሽ ስለ ጸደይ ትምህርቱን ጉዳይ ነገርሻት እንዴ?
ኧረ መቼ ጊዜ አግኝቼ፣ ገና አሁን ጠዋት አይደለ? ያው ማታ አንተም ስትመጣ አንድ ላይ ደስ እንዲላት እነግራቸዋለሁ።
ደስ ይላል። እንደዛ ከሆነ አብረን እንነግራታለን። እኔ የምለው ልዑል ከእንቅልፉ አልተነሳም እንዴ? ለምንድን ነው ከኛ ጋር መጥቶ ቁርስ ነው የማይበላው?
እሱ ያው ጎረምሳ ነው። በጊዜ ተነስቶ ከመዞር ይልቅ እንቅልፉን ነው የሚመርጠው። ደግሞስ ተነስቶ የት ይሄዳል ብለህ ነው?
እሱስ እውነትሽን ነው። ስንቱ አለ አይደል እንዴ በየሰፈሩ የሚያብደለድል ቤተሰብ የሚያስቸግር ዱርዬ። በዚህስ የምሬ ነው። ልዑል በጣም የተባረከ ልጅ ነው።
እውነት ብላል። ልዑል በጣም መልካም ልጅ ነው። ቀሪ ዘመኑን ደግሞ እግዚአብሔር በሞገስ እቅፍ ድግፍ አድርጎ ያሳድገው።
በቃ ለማንኛውም በጊዜ እመጣለሁ። ሰዓት ረፍዶብኛል፣ ልሂድ።
መች በላህና ነው? ውይ ውዴ፣ እኔም በወሬ ያዝኩ። ትንሽ ብላ።
ግድ የለም በቃ። ለማንኛውም ቶሎ እመለሳለሁ።
በቃ እሺ። ሰላም ዋል።
አሜን። የጸደይን ጉዳይ ስመጣ አብረን በደንብ እንነግራታለን። ቻው፣ መልካም ቀን። ታጥቤ በዛው ልሂድ።
እሺ፣ ሰላም።
እሺ።
ይሄ ጅል ቆይ አሁን የእውነቱ ነው እንዴ መጥቶ በር ሊያንኳኳ ነው?
እንዴ ምን ሆነሽ ነው በጠዋት ግቢው እንደዚህ የምትንጎራደጂው?
አረ ምንም ሉሌ፣ በቃ እንግባ። ብርድ ነው ማለት ፀሐይ ነው። እንግባ በቃ።
የምን ፀሐይ ነው በዚህ በጠዋት? አንቺ ልጅ ግን ከትናንትና ጀምሮ ምንድን ነው ብትቀባጥሪው?
ቀባጠርኩኝ እንዴ ሉል? ትናንት እኮ እኔ ቆንጆ ነው ለማለት ፈልጌ አይደለም። አንተ የምር አምርረህ እኮ ነው እንጂ።
አይደል? ለነገሩ እኔ ምን አገባኝ፣ የፈለግሽውን ሰው ማድረግ ትቻለሽ። እኔ ራሱ ሰሞኑን የተዋወቅኳቸው ሴቶች አቤት ውበታቸው።
ከገጠር ከመጣክ በኋላ መች ከቤት ወጣክና ነው ሴት የምታየው?
ኋላ ቀር ነሽ የሚልሽ እኮ ለዚህ ነው። ፋራ ነሽ እንዴ? ኢንስታግራም ላይ የተዋወቅኳቸው ሴቶች እንዴት እንደሚያምሩ ውበት፣ ጸባይ፣ ስማ።
ይሄኔ እኮ አንዷን ዱቄታ ምን ነው እንደዚህ የምትላት? ለነገሩ እኔን አይመለከተኝም።
አውቃለሁ፣ ስለ እሱ አይመለከትሽም፣ ስለ እኔ ግን ይመለከትሻል። እንደውም ዛሬ ከአንዷ ጋር ቀጠሮ አለኝ። ልብስ አትመርጪልኝም?
ኧረ አልመርጥም።
እንዴ ምን ነው ፊትሽ ጠቆረ? ደበረሽ እንዴ?
ለምን ይደብረኛል? አልደበረኝም። እኔ መረጥኩት ምርጫዬ ለእሷ ላይ መች ይችላል ብዬ ነው። ከፈለክ እመርጥልሃለሁ። ሉል ሂድ በቃ፣ እኔ በሩን ከፍታለሁ። ሂድ መጣ።
ኧረ ችግር የለውም እኔ ከፍተዋለሁ።
ኧረ በፍጹም ችግር የለውም። የሚከራይ ቤት ነው የሚሆነው። ሂድ በቃ ሂድ።
ጸዲ ግን ደህና ነሽ?
ደህና ነኝ። ሂድ በቃ ግባ፣ ሂድ።
ትመጣለች።
ቆይ አንተ ያማሃል እንዴ? ምንድን ነው በር ስታንኳኳ እንኳን አታፍርም?
ምን ሆነሻል ጸዴ? እኔ እኮ አመጣጤ ለይቅርታ
አንድ ይቅርታ አልከኝ አይደል እንዴ? ምንድን ነው አስር ይቅርታ የምጠይቀኝ? ሁለተኛ እዚች ቤት እንዳትመጣ። ምን እየሆንክ ነው? የምልህን ነገር አትሰማም እንዴ? ቆይ
በጣም ነው የምታምሪው።
ማ?
አንቺ ነሻ። ዓይንሽ፣ አፍንጫሽ፣ ከንፈርሽ፣ ሁሉ ነገርሽ ታውቂያለሽ። ፈጣሪ ግን ግሩም ነው።
አልገባኝም። እየቀለድክብኝ ነው እንዴ? ቆይ ሁለተኛ እንዳመጣ አጠገቤ እንዳትደርስ እያልኩ ስለ ውበት የምታወራው?
እኔ በዚህ ሰዓት ከምትናገሪኝ ክፉ ቃላት ይልቅ ከአንቺ የምሰማው ድምፅ በጣም ያስደስተኛል።
ምን አይነት ደረቅ ነህ በፈጣሪ። በድጋሚ እንዳላይክ። ቆይ ችግር ውስጥ ልከተኝ ነው እንዴ?
እሺ እንደዛ ከሆነ በአንድ ነገር እንስማማ። አንደኛ ስልኬን አንሺልኝ፣ ሁለተኛ ደግሞ በደንብ አውሪኝ። ካልሆነ ግን አይደለም ቀዝቃዛ ውሃ የፈላ ውሃ እንኳን ብትደፊብኝ መምጣቴን አላውቀውም።
እሺ በቃ።
ወይኔ ቅዱስ፣ እንደዚህ እኮ እኔ አላውቅም። ብድሬንም አመልሳለሁ።
ልጄ ምን ሆነ ነው? ለምን ተከዝክ?
አረ ምንም አልሆንኩም። እኔ የምለው ፋንቱ፣ ጸዴ ግን ደህና ናት አይደል?
ማለት እሱ ደግሞ ምን ማለት ነው? ጸደይ ምን ሆነች?
አረ ምንም አልሆነችም። በማያስቀው ትስቃለች፣ ከመሬት ተነስታ ደግሞ ትደነግጣለች።
አይሉል፣ እኔንም እኮ አስደነገጥከኝ። ምን ትሆናለች? ያው ወይ ሀሳብ ይዟት ወይም ደግሞ የቤተሰብ ፍቅር ናፍቆት ምናምን ነው የሚሆነው።
አሁን ጸዴ ምን ልታስብ ትችላለች? አሁን በዚህ ልክ ሰውን የሚያወዛግብ ሀሳብ።
አይ አንተ፣ የሰው ልጅ ሆኖ እኮ ሀሳብ የሌለበት ሰው የለም። አንተ ያው ልጅም ስለሆንክ በዛ ላይ ደግሞ ከአባት እቅፍ ስላልወጣህ እኮ ነው።
አንቺ ደግሞ ሁሌ እኔን ዝቅ የሚያደርግ ንግግር ነው የሚቀናሽ። ደግሞ እኔን ጥፋተኛ አንቺ ማናገሬ።
ቆይ ልዑል፣ ከአንተ ጋር ለመግባባት አንተ የምትለውን ነገር ሁሉ እሺ ማለት አለብኝ? እኔ እኮ አንተ የምትፈልገውን ነገር ብቻ ማውራት አልችልም።
ይኸውልሽ ወቀሳትና ጉትጎታች ደግሞ ጀመረች። በኋላ ደግሞ ለአባቴ ሄደሽ ተናገረኝ ብለሽ ልትናገሪ ነው አይደለ?
ቆይ ግን አንተ ምን ጉድ ነህ? አሁን ከደቂቃዎች በፊት ደህና ሰው አልነበርክ? ደግሞ ተነሳብክ።
እሰይ እንኳን ተነሳብኝ። ደግሞ እናት መምሰል እንጂ መሆን አትችይም። እንዴ አሁንም ቆመሽ እየተበሰለሰልሽ ነው እንዴ?
አልተብሰለሰልኩም።
አንቺና ፋንቱ ግን ምንም ግራ እያጋባችኝ ነው። ቆይ ልታሳብድኝ ነው እንዴ?
ምን አድርገን ነው የምናሳብደህ? ቆይ ፋንቱስ ምን አድርጋክ ነው?
ፋንቱን እንደማልወዳት
እንደማትወዳት በደንብ አድርጌ ነው የማውቀው። ግን ልዑል የአባቱ ባለቤት ናት፣ እሺ ልታከብራት ይገባል።
እንዴ ከመቼ ጀምሮ ለፋንቱ እንደዚህ መቆርቆር የጀመርሽ? በእናትሽ ጸዲ፣ በጣም ግራ እያጋባሽኝ ነው። ያን ሁሉ ያደረገች ሴትዮ
ምንም ልታደርገኝ ትችላለች፣ ግን ደግሞ ጥፋትን በጥፋት እንድመልስ አትጠብቅ እሺ።
ቆይሽ አንቺ ከሌላ ወንድ ጋር ሳይሽ ምንም አይመስለኝ ነው እንዴ መስልሽ?
እሱ እኔን አይመለከተኝም። ቆይ ሲጀመር አንተ ምን ነክ?
እውነትሽን ነው፣ አይመለከትሽም። ጸዲ ግን እኔ እንደ ቤተሰብ ነበር ያየሁሽ።
እንደ ቤተሰብ ያየክ ልትቆጣጠረኝ ነው? ለማንኛውም አታስመስልሽ።
ይቅርታ፣ ሁለተኛ አይለመደኝም።
እሺ ቅዱስ፣ አንተ በቃ ጉራ ብቻ ነህ አይደል? ገና በመጀመሪያ ውሃ ከለበሰችብህ አስበው ነገ ከነገ ወዲያ ምን ሊሆን እንደሚችል።
ዝም በል እባክህ። ለአንተ መናገሬ በራሱ የራሴ ጥፋት ነው። ደግሞ ታያለህ፣ ትንሽ ጊዜ ብቻ ስጠኝ፣ እንደማደርግ አሳየዋለሁ። እንዲሁ ላመል ነው እንጂ ማንም እንደማይኮራብኝ ታውቀኛለህ።
እሱስ ተው፣ ሁሉም ሰው እኮ አንድ አይደለም። ለቀድሞ ለቀድሞማ ቢሆን ማን ውሃ ደፍቶብህ ያውቅና?
ቆይ አንተ ልጅ ግን በቃ እኔን ተስፋ ለማስቆረጥ ነው አይደል የምትለው? ግን እንዳታስበው።
አስበኸዋል? አንተ ራሱ እኮ ለማለት ያስቸኮልክ። ያው እንደሆነ መበላቱ አይቀር።
እሱን ለእኔ ተወው። ቅዱስ እኮ ነው ልጁ፣ ቅዱስ ምላጩ።
በሴት ልጅ መደፈርና ሙድ መያዝ ከመቼ ጀምሮ እርድና እንደሆነ አላውቅም።
ግን ደግሞ የሆነ ቀን መክፈል አይቀርም።
ከአንተ ጋር እዚህ ስቀመጥ ፋራ መሰልኳ? ይኸው እኔ በተለይ ጸደይን አፈቀርኩ አልኩህ እኮ።
በጣም እሱንስ እስከ መጨረሻው እንደማላመቅ ታውቃለህ። ደግሞ አንተ እልህ የሚባል በሽታ አለብህ። በዛ ምክንያት መሰለኝ ከጓደኞች ጋር ተጣልተህ ከኔ ጋር መዋል የጀመርከው።
ተዋቸው እባክህ፣ እነሱን ሲያካብዱ እኮ ነው። የእኔ ማለት የእሱ፣ የእሱ ማለት ደግሞ የኔ ነው። ገና ለገና አንድ chicks ጀነጀንክ ብሎ ከጀርባ በጀማ መጣላት ምናምን ምን ይሉታል?
ፍቅረኛውን እየጀነጀንክ እንደሆነ ሲያውቅ እና ምን እንዲል ፈልገህ ነበር? አንተ እኮ ጉደኛ ነህ።
ምን አታልቅበት ነገር፣ ዝም ብሎ ሲንገበገብ ነው እንጂ።
በል የአንተ ልጅ ወሬም ሆነ ሀሳብ ተውጦልኝ አያውቅም። ደህና አይደለም አባቴ።
በእርግጥ ትንሽ ጠብቀኝ፣ ምን አይነት ታምር እንደምሰራ አሳይሃለሁ።
ምን ነው ሁለታችሁ በጎሪጥ የምትይው? የተፈጠረ ችግር አለ እንዴ?
ኧረ ምንም ችግር የለም ውዴ። ምናልባት ልዑል ማውራት የሚፈልገው ነገር ካለ። ምን ነው ልዑል፣ መናገር የፈለግከው ነገር አለ እንዴ? ዝምታ አበዛክ።
አይ ምንም የለም። እናንተ እኮ ዝም ስትሉ የሆነ ልትሉ ያሰባችሁት ነገር አለ ብዬ ነው።
እውነት ለመናገር እኔና ፋንቱ አንድ ነገር ለማውራት ፈልገን ነበር። ጸደይ፣ ጸደይ፣ please አንዴ ነይ። እባክሽ ቁጭ በይ፣ ማውራሽ ነገር አለ።
ምንም ችግር የለም። እንዲሁም አንቺን ደስ የሚያሰኝሽ ነገር የተናገርነው። ስትሰሚው አንቺን በጣም ደስተኛ ትሆኛለሽ።
አዎ ፋንቱ እንዳለችው ደስ የሚልሽን ነገር ነው የምንነግርሽ። ግን ይሄ ሀሳብ የኔ ሀሳብ አይደለም፣ የፋንቱ ሀሳብ ነው።
ምን ቢሆን ነው ይሄን ያክል ፋንቱን ያስመሰገናት ነገር?
ዛሬ ጠዋት እኔና ፋንትሽ ተማክረን ጸደይ ከዚህ በኋላ ከአንተ ጋር አብራ እንድትማር ወስነናል። ይሄ ማለት ያለሽን ስራ በአግባቡ ጨርሰሽ ትምህርትሽን በማይነካ መንገድ ትምህርት መጀመር ትችያለሽ ማለት ነው።
አዎ ጸደይ፣ እንደምታውቂው ያው ቤት ውስጥ ብዙ ስራ የለም። አሁን ደግሞ ልዑልም ያው ተማሪ ስለሆነ አይበዛብሽም። ምሰሪውን ሰርተሽ ሄደሽ ተምረሽ ውለሽ ትገቢያለሽ።
እውነት?
No, no፣ አይገባም፣ አይገባም።
በጣም ነው የማመሰግነው።
ምንም አይደል፣ አይገባም። እኔ የምለው ጸደይ፣ ስንተኛ ክፍል ላይ ነበር ያቆምሽው?
11 ጨርሼ ወደ 12 ነበርኩ።
እንደውም ከልዑል ጋር አብራችሁ ነው የምትውሉት። የሚገርምሽ ነገር ብቻሽን ትሆኛለሽ፣ ብቸኝነት ይሰማሻል ስል ነበር። ጓደኛ አገኘሽ።
አዎ ከልዑል እኩል ነኝ። ግን ደግሞ ከስራ ጋር የሚጋጭ ከሆነ ማታ መማር እችላለሁ።
እኔ እንደዛ ብዬ ነበር፣ ግን ደግሞ ፋንቱ ምንም አይነት ችግር እንደሌለው ነግራኛለች።
አዎ ጸደይ፣ ያው እንደምታውቂው ቤት ውስጥ ብዙ ስራ የለም። አሁን ደግሞ ልዑልም ተማሪ ስለሆነ ስራ አይበዛብሽም። ያው እንደ ኩዮችሽ ትምህርት ቤት ውለሽ ትገቢያለሽ።
ከልዑል ጋር መማር ትችያለሽ። ግን ደግሞ ጸደይ።
አቤት ጋሽ።
መስራት ያለብሽን ስራ በአግባቡና በሰዓቱ ጥንቅቅ አድርገሽ ጨርሰሽ ትምህርትሽን በአግባቡ መማር አለብሽ። በነገራችን ላይ ከህልምሽ የሚያጨናግፍሽን ምንም አይነት ነገር ብታደርጊ እጅግ በጣም ከኔ ጋር ትጣያለሽ። በዚህ ላይ ፋንቱ ምን ያህል በአንቺ ልታፍር እንደምትችል አስቢው።
ጸደይማ ጨዋ ልጅ ናት። እንደዚህ አይነት ነገር አታደርግም። ማን ያውቃል ከልዑል ጋር በማዕረግ ተመርቃ ታመሰግነን ይሆናል።
እውነት ነው፣ ትዝ ይለኛል። የአባቴን ነፍስ ይማረውና ያኔ ጥበቃችን መማር ይፈልግ ነበርና አባቴ አስተማረው። ከዛም በኋላ በማዕረግ ተመርቆ ተምሮ ስራውን አግኝቶ ከኛ ከልጆቹ በላይ አባታችንን ሲጦረው የነበረው ያ ጥበቃው ነበር። የአባቴን ነፍስ በአጸደ ገነት ያኑረውና።
እውነት ነው ጸደይ፣ ይህ ትልቅ በረከት ነው። ደግሞም አደራ ነው። እሺ።
ልዑል፣ ምን ነው ዝም አልክ? እንደውም በጣም ደስ ይላል ብዬ አስቤ ነበር።
በጣም ደስ ብሎኛል ጸዲ። ፋንቱ እናመሰግናለን።
በቃ።
በቃ እኔ ገብቼ ልተኛ። ደህና ደር።
ልዑል።
ጸዲ እባክሽን ልተኛበት፣ መብራቱን አጥፍተሽ ውጪ።
ቆይ ቅድም ስለተናገርኩ ተናደህብኝ ነው ወይስ እኔ ትምህርት ቤት በመግባቴ ግድ አይሰጥህም?
ጸዲ፣ እኔ እኮ ላንቺ ምንሽም አይደለም። ስለዚህ ደስታሽ ደስታዬ ሊሆን አይችልም።
ልዑል በጣም ይቅርታ፣ ቅድም እኮ ትንሽ ተናድጄ ስለነበረና ፋንቱንም ያለ ጥፋቱ አስተናገራት ዝም ማለት ስላላስቻለኝ ነው።
ችግር የለውም ጸዲ። ሲጀመር አንቺ ይቅርታ ልጠይቅኝ አይገባም። ትክክል እኮ ነሽ።
ትክክል እንዳልሆንኩማ ሁለታችንም እናውቃለን። ለዛም ነው ደግሞ በማታ ክፍልክ ድረስ መጥቼ ይቅርታ የምጠይቅህ።
እንደዛ ማለት አይጠበቅብሽም ጸዲ። አልተቀየምኩሽም።
ደግሞ ጓደኛዬ፣ ወንድሜ፣ አማካሪ፣ ሁሉ ነገሬ እኮ ነህ ልዑል።
ለእኔም እንደዛው ነሽ ጸዲ። እባክሽ ጸዲ ግን ከዚህ በኋላ እንደዛ እንዳትናገሪ። የእውነት ልቤን እየሰበርሽው ነው።
ይቅርታ በእውነት ሁለተኛ እንደዚህ አይለመደኝም። ደግሞ እኮ አንድ ላይ ልንማር ነው።
በጣም እያሳሰበኝ ነበር። ከአንቺ ተለይቼ እንዴት ነው የምውለው እያልኩ እያሳሰበኝ ነበር። አሁን ግን ተረጋጋሁ።
አዎ እድሜ ለፋንቱ። ደግሞ እኮ እኔም አስቤው ነበር፣ መጠየቅ ደብሮኝ ነው እንጂ።
አሁን ገና ውለታ ዋለችልኝ።
በቃ አሁን ብሄድ ይሻላል። እዚህ ደግሞ ካዩን ጥሩ አይመጣም። እሺ ደህና ደር።
ደህና ደሪ በቃ።
አሜን። ቻው።
እኔ የምልሽ ውዴ፣ ልዑል እንደዛ እያወራን ግን ለምንድን ነው መልስ መስጠት ያልፈለገው? ለምን ዝም አለ?
እኔ ምን አውቃለሁ? ዛሬ ምንም ደህና አይመስለኝም። ቀን ሙሉ ሲነጫነጭ ነበር። ግን በጸደይ መማር ደስተኛ ያልሆነ አይመስለኝም።
ያው ወጣት ነው። የዕለት ዕለት ስሜቱን እየጠየቅን የባሰ ህይወቱን ማካበድ የለብንም።
አይ ግን እንደ ወላጅ መከታተል አለብህ። እኔንማ ጠምዶ ይዞኛል። እናት መምሰል እንጂ መሆን አትችይም እያለ ሲናገረኝ ነበረ።
ምን? መቼ ነው ግን የሚናገረውን ነገር የሚያጣው? መቼ ነው አፉ ዝም የሚለው?
አላውቅም። ግን ነገ አርፍደህ መግባት ከቻልክ ለትምህርት ቤት አንዳንድ ነገሮችን መግዛት ፈልጌ ነበረ።
ኮርስ አርፍጄ መግባት እችላለሁ። ስራ ግን ደግሞ ብሩን ሰጥቼሽ ራስሽ ለምን የሚያስፈልገውን ነገር አትገዣዥም?
አይ አይ እንደሱ አይሆንም። የልዑልን ጸባይ ታውቅ የለ፣ እኔ ገዝቼ ብመጣ አልወደድኩትም ይላል። አብረን ነው መሆን ያለበት።
ወይ ልዑል፣ ወይ ወይ ልዑል። በቃ ችግር የለውም። የሚያስፈልገውን ነገር አብረን ሄደን እንገዛዛለን። እንደምመኝ ታውቂያለሽ የእኔ ውድ፣ ልዑል ትልቅ ሰው ነው። ልብ ገዝቶ ስራ ይዞ የተረጋጋ ህይወት ሲኖር ማየት ብቻ ነው።
አንተ አታስብ፣ ሁሉም በጊዜው ይሆናል።
እሺ፣ በቃ ደህና ደሪ።
እሺ፣ ሰላም እደር። እኔ በጣም ደክሞኛል። ብዙ መንገድ እኮ ነው የመጣ ነው።
የሚያግዘን ሰው ብናገኝ ደስ ይለኝ ነበር።
እዚህ አካባቢ እኮ ልጆች ነበሩ።
ይቅርታ አጎቴ፣ እኔ ላግዛችሁ።
ኧረ እባክህ አናስቸግርም።
ችግር የለውም።
ይገርማል። እዚህ ሰፈር ሰው ያለ ነበር ይመስላል። ቀን ቀን ለካ በጣም ጭር ያለ ነው። አንቺ ላግዝሽ።
እኔ ለያዘው እሱ ነው።
አረ
ተባረክ የኔ ልጅ።
እሺ በቃ እኔ ልመለስ።
በፍጹም በፍጹም፣ ምሳ በልተህ ነው የምትሄደው። የምር እንዴ? እንደዛ
ኧረ እኔ እኮ ልተባበራችሁ ብዬ ነው እንጂ።
በፍጹም። ማን አልከኝ ስምህ?
እኔ ቅዱስ።
በቃ ቅዱስ፣ ምሳ በልተህ ነው የምትሄደው።
አዎ ታላቅ ያለው ነገር ደግሞ ይከበራል። ግባና ምሳን በልተህ ትሄዳለህ።
Please፣ ና ግባ፣ ና ግባ።
ና ና ግባ። ጎሽ ተባረክ የኔ ልጅ፣ ገላገልከን እኮ።
ቲ አንቺ ግን ምንድን ነው በዚህ በብርድ እዚህ ጋር ቁጭ አድርገሽ የምታደርቂኝ?
ምን ላደርግ ብለክ ነው? እቤት እኮ መቀመጥ ስልችት ቢለኝ ነው።
ከዚህ በኋላ እኮ ማማረር ሊያበቃ ነው። አንቺም ትምህርት ቤት እኔም ትምህርት ቤት ልንውል ነው።
አዎ በእናትህ እድሜ ለፋንቱ። ከጓደኞቼ በታች አንድ አመት ቀረው ብዬ በጣም ከፍቶኝ ነበር። አሁን ግን ቢያንስ ልጀምር ነው።
ከመቅረት ማርፈድ ይሻላል አይደለም የሚባለው?
አሁን ደግሞ ልትማሪ ነው፣ ሊያውም ከኔ ጋር።
አንተ ደግሞ ጉራ አለብህ። አሁን ከአንተ ጋር ተማርኩ፣ ከሌላ ሰው ጋር ተማርኩ፣ ያው መማር መማር ነው። ምን ለውጥ አለው?
እሱማ ምንም ለውጥ የለውም። አስበሽዋል ግን ምን አይነት ጥሩ ጊዜ እንደምናሳልፍ። ትምህርት ቤቱን ደግሞ በደንብ አስጎበኝሻለሁ።
እሺ እኔ አስጎብኚ ጎብኝቴ። በል አሁን ስለ ትምህርት ቤት ብዙ የምናወራበት ጊዜ አለን። ወደ ቤት እንግባ በቃ።
እውነትሽን ነው። ይሄኔ እኮ እና አባዬ መጥተዋል።
አዎ ተነሳ።
እኔ የምለው እነ ጸደይ የት ሄዱ ነው? ማለቴ በዚህ ሰዓት የት ጠፍቶ?
የት ይሆናሉ ብለህ ነው? እዚሁ ነው ያሉት። ብላ እስኪ የኔ ልጅ።
አዎ ብላ፣ እየበላ።
እሺ ብቻዬን ነው እንደሚበላው? እንብላ።
እኛ እነሱን እንጠብቃለን። ይኸውልህ እዚህ ቤት ሁለት ጎረምሶች አሉ። ይሄን ሁሉ ነገር ይዘን የመጣ ነው የተሸከምነው ለእነሱ ነው።
በጣም አሪፍ ነዋ። እንደውም ጓደኛ ያገኛለሁ ማለት ነው። ግን እኮ እኔም እዚሁ ሰፈር ነኝ። እንዴት አላውቃችሁም?
ሴቷን አታውቃትም። ያው ምናልባት ልዑልን ወንዱ ልታውቀው ትችላለህ፣ ግን እሱም ብዙ ጊዜ ከቤት አይወጣም።
እውነት ነው። እሱንም አላውቀውም።
አዎ ልዑል ብዙ ጊዜ ከቤት አይወጣም፣ ከሰው ጋርም አይቀርብም። ልክ እንዳንተ የተባረከ ልጅ ምን ነው።
አይ እናት ነገር ለልጅ እኮ እንስፍስፍ የሆነ ልብ ነው ያላት። እባክህ እየበላ ብላ።
መጥተዋል መሰለኝ። ግን እንዴት ሳይጠሩ?
አሁን ይሆናል የገቡት እንጂ ፋንቱ ትጠራ ነበረ። ወይ ደግሞ ዕቃ እያስገቡ ይሆን እንዴ?
እኔ ግን ከኔ ይልቅ ለአንቺ የተገዛውን ዕቃ ለማየት ነው የጓጓሁት።
ምን ይሆናል ብለህ ነው? ደብተርና እስክሪብቶ ነው የሚሆነው። በልና ግባ።
ኧረ እባክሽ እንዴ ልጆቹን ባይሆን ፈልጊያቸው እንጂ።
እሺ።